እሱን ስትገረፊ ታወሪዋለሽ። እሱን ዝም ብሎ የሚፋታሽ እንዳይመስልሽ። ለምን የፈለገ ዋጋ አልከፍልም። ምንም ከምትበይ እዛ ጋ ወተሽ 24 ሰዓት ነጠላ ለብሰሽ ከምታላቃቅሽ ስሪ። ይኸው ወተሽ እኛ እንደዚህ ሆነን ነው የምናመጣ። አንቺ እዚህ ጋር ፈጣሪሽንም አታመሰግኝም፣ የሰጠሽንም አታመሰግኝም። በሰጠሽ እጅ ትነክሻለሽ። ስለዚህ አሁንም እያንዳንዱን ሰው የበደልሽውን ሰው አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ ቤተሰቦች እንዴት ናቸው? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተ ጋር እንዴት ነው? በያላችሁበት ርብካ ምናምን እንዴት ነው? ዘንድሮ ብዙ ልጆች ስራም እንደበዛባቸው ነው እንትን የሚሉት። ምንም ማለት አይደለም። ስራ ይሻላል እንትን ከማለት፣ የሰው እጅ ከማየት ስራን የመሰለ ነገር የለም። የሰው እጅ ጠብቆ፣ በሰው ተቀብሎ፣ የሰውን አጭበርብሮ በየጊዜው ከሚለምኑት እንደዚህ ተደክሞ የተመጣ ብር ሲበላም ለሰውም እንትን ሲባልም ያምራል። እንግዲህ ከልመና አላህ ያውጣን። አንለምን፣ ሰውን አናጭበረብር። ከጎኑ ሌላ ሰው፣ ከፊት ለፊት ሌላ ሰው አኑን። ሁሉ ያን ከፊት ለፊትም ከጀርባ አንድ ብንሆን ያ ሁሉም እንትን ነበር። ከፊት ለፊት እያስመሰልን ከጀርባ ሰውን እየወጋን ጥሩም አይደለም። እዚህ ጋር የከላስ ያ ነገር ደግሞ መጨረሻ ዋጋ ያስከፍላል ማለት ነው። ስለዚህ አሁን እኔ ብዙም አላወራም። ሰውን ያለ አግባብ አጭበርብሮ የበላ ሁሌ እንቅልፍ ነው የሚነሳው። ጥሩም እንቅልፍ የለውም፣ ህይወቱም አይስተካከልለትም። ሁሌ ተመሰቃቅሎ ነው የሚኖረው። ያንን ሰው ወጥቶ አፉ በለኝ ካላለው፣ ይቅር በለኝ ካላለው ያው ምን አመጣል፣ ምን ታመጣለች? ይሄ ለራሱ ዋጋ ያስከፍለዋል እንጂ ያ ሰው ምንም አልተጎዳም። ምንም ለምን የፈለገ ሚሊየን ከሚሊየን ሚሊየን ብር አይሆንም፣ ችግር የለውም። ዋናው እኔ ሰውን ሀቅ የበልቶ እዚህ ጋር እንደገና ሌላ ታሪክ ወጥቶ እንደገና ብቻ አላቅም፣ ምን አይነት አእምሮ ሰው እንዳለው አላቅም። እኔ ቢሆን ማድሬ ራሴን አጠፋ ነበር በበኩል። በዚህ ያክል ወርጄ በዚህ ያክል እንትን ብዬ ቢያንስ እንትን ነበር። ምን ታመጣለች፣ ምን አመጣል የሆነ አሁንም ለዛ ሰው የስራውን አላህ ይስጠው። ሌላ ምንም አልልም። ስለ ፒዛው አሰራር የቻልኩ የራሴን ነው፣ የራሴን ጠሪቅ ዛሬ ከእናንተ ጋር አብሬ ልስራ ብዬ ነው የመጣሁት። አንድ ማንካ ከግማሽ፣ አንድ ማንካ ጨምሬያለሁ። ግማሽ፣ አንድ ማንካ ከግማሽ እርሾ በሾርባ ማንካ እንትን ስኳር አንድ ሁለት ማንኪያ፣ ጨውም ትንሽ ይጨመራል። በትንሹ ነው የሚጨመረው። ስለዚህ ያው እንትን ማለት አያስፈልግም። ያው ትንሽ ቁስል ያለበት ሁሌም ባገኘው አጋጣሚ ቢያወራ ለምን አወራም ብሎ የፈለገ ሰው ለማይፍጨረጨርም እኔ እንትን አይደለም። Baking powder ም ይጨመራል፣ ትንሽ baking powder ም ይጨመራል። እዚህ ጋር እኔ ግሽጣም ጨምራለሁ። ግሽጣም ይጨመራል። ግሽጣም አሪፍ ያደርገዋል። አሪፍ አሪፍ ነው የሚያደርገው። ለፒዛ ግሽጣም አሪፍ ነው። ሰው እንደ ራሱ እንደ እንትኑ ነው። የሁሉ እንትን አንድ አይደለም። ይሄ ግሽጣ ይሄ ነው። ግሽጣም ይጨመራል። እዚህ ጋር ዘባዲ ጨምሬያለሁ፣ ግሽጣ ጨምሬያለሁ፣ እንትን ጨምራለሁ። እንደገና حليب ኒዶ ጨምራለሁ። حليب ኒዶ ጨምራለሁ። 3 ማንካ ጨምራለሁ። 3 ማንካ ጨምራለሁ። እንትን ዘይት አንድ የሻይ ትንሿ የሻይ እንትን ጨምራለሁ። ዘይት ጨምራለሁ። خلاص ግባ እንትኔን ጨርሻለሁ። ይመታዋለሁ ትንሽ። እስከ መጨረሻው ድረስ ተከታተሉኝ። አሪፍ ፒዛ ይወጣል ብዬ ተስፋ አደርጋለሁ። ፒዛ ከውጭ እንትን ከምትሉ ነገር እንትን ይላል። ከቤት በቀላል እንትን ይሰራል። ያኔ ውሃም ልጨምር አንድ ብርጭቆ ጨምሬያለሁ። ሁለት ብርጭቆ ጨምሬያለሁ። خلاص ከዛ ዱቄቱ ቢያንስ አንደኛ ዱቄት መሆን አለበት። መጀመሪያ በደንብ እንትን ይባላል፣ ይነፋል በደንብ። ያኔ ምንም አይኖርበትም እኮ ግን ለእንትኑ ያክል ነው። በዚህ ልኩ ተነፍቶ ምንም የለበትም። ብቻ እንትን እንደዚህ ቢነፋ ይመረጣል። እንትን ለማለትም በንጽህና የተሰራ ነገር ሲበሉትም ያምራል። ያኔ እነሱ አዩም አላዩም ይሄ ሰው በንጽህና መስራት ለአሚሮም ሁሉ ነገር ለሁሉ ነገር ሁሉ ነገር በሀቅ መስራት ለአሚሮም ጥሩ ነው። ሰውንም ባናታልል፣ ሰውንም አጭበርብረን ምን አመጣል ብለን ከጀርባ ሌላ ታሪክ ባንሰራ ይሻላል። ብቻ እሺ፣ ዱቄታችን በዚህ ልክ እንትን ብለናል፣ ጨራርሰናል። አሁን እጃችን በደንብ ታጥበናል። አጂና ደግሞ ዋና ዋና አጂና መታሸት ነው የሚፈልገው። ዋንኛውን አጂና ማንኛውም ለፒዛም ሆነ ፈጣሪም ለመስራት ማንኛውም ነገር ለመስራት ዋና መታሸት ይፈልጋል፣ ጉልበት ይፈልጋል። በደንብ ተደርጎ መታሸት ይፈልጋል። በደንብ በደንብ እኔ አሽቼዋለሁ። ድጋሜ ነው የማሸው። በደንብ በደንብ ተደርጎ ነው የሚታሸው። ከዛ ሲታሽ እንትን ሲበላም ያምራል። በምንም ሲቆረስ ራሱ ያምራል። ስለዚህ እንደዚህ ሰርተን እንትን ማለት ነው ያለብን። ሰውን ያለ አግባብ ከመበደል፣ ሰውን ያለ አግባብ ከማጭበረበር፣ እውነቱን አውርቶ ከሰው በፍቅር መኖር፣ ሰጥቶ መቀበልን አንዳንድ ሰው መልመድ አለበት። ወስቶ መስደብን ሳይሆን፣ ወስቶ ማንቋሸሽን ሳይሆን። ስለዚህ ይሄው በዚህ ልኩ በደንብ ከታሸ ቢወረወር ራሱ እንትን አይልም። ዋና አጂና መታሸት ይፈልጋል። ስለዚህ የፒዛ ጨርሰናል። በዚህ ልኩ በደንብ ነው ያሸሁት። መጀመሪያ አሽቼዋለሁ በደንብ። ይሄ እጄ ራሱ ምንም ነገር አልያዘም። የመታሸቱ ያክል ማለት ነው። በጣም ከታሸ እጅ ራሱ ምንም ይዞ አይወጣም ምንም ነገር። ሁሉንም እስከ መጨረሻው ተከታተሉ። ይሄ እንትን ይጨመራል፣ زيت زيتون لون أخضر ኡም ጥቁሩም አረንጓዴውም ይጨመራል። ሶሳችን እንሰራለን። ይሄ ቲማቲም ሳልሳ እንጨምራለን። ይሄ ምንድን ነው? ማጂ እንጨምራለን። ማጂ እንጨምራለን። ያ ከቤት ያላችሁን بهارات ማንኛውም فلفل أسود ምንም ጨማምራችሁ ይጨመራል። ከዛ فلفل رومي በላይ ላይ በፒዛው በላይ ላይ ይጨመራል። جبنة ይጨመራል። جبنة ማለት ይሄ جبنة ያኔ ሁሉ ያውቁታል ማለት جبنة ይጨመራል። جبنة እንጨምራለን። ከዛ አሪፍ ፒዛ ይሆናል ማለት ነው። ዝም ብለን ወተን እንትን ከመለመን፣ ወተን እንትን ከምንል፣ ሰው ቢያንስ አረብ ሀገር ያሉ ሴቶች እንዳይገቡ ከማድረግ እስኪ አገርም ሆነን ሰርተን እናሳይ። ሰው አገርም ሆነን ሰርተን እናሳይ። ጠንክረን እንስራ። የሰው ሰውን ሰድበን የሰውን ሀቅ በልተን ራሱ ቢያንስ እንኳን ይቅርታን እንወቅበት። እስኪ ያለብኝን ነገር እንቅልፍ እንትን ይበለኝ፣ በጥሩ እንቅልፍ ልተኛ። እዚህ ጋር እኮ አዱንያም አኬራም ይባል፣ አዱንያ ብቻ አይደለም አኬራም አለ። ምን ታመጣለች፣ ምን ይለኛል፣ ምን አመጣል አንበል። ምን ታመጣለች፣ ምን አመጣል አንበል። ለዚህ ደግሞ ለማይረባ 1000 ላልገባ ቻናል ያዘጋለው ምናምን ለምትዩ ገነት ለምን እዛ ጥንቅር ያንቺ ሲሆን ተዘግቶ የለም፣ አሚሮች ተዘግቶ የለም አይደለም ቻናል ሰው ዋና የሰው ልጅ ዋና አሚሮ ነው። እኔ የሰውን ብር በስነ ስርዓት በልቼ ያን ወጥቼ ተሳድቤ ከጀርባ ምን ታመጣለች ብዬ በሙሉ እንትንነት ወጥቼ ከፈጣሪ ጋር እንትን አይደለም። እውነትም እንደተባለ comment ላይ ፈጣሪ ምንም አላረገሽም። ፈጣሪን እያሰቃየሽ ያለሽ አንቺ ነሽ። አሁንም እስከ መጨረሻ አልፋታሽም፣ አልፋታሽም። እስኪ 10,000 እንትን 1,000 ያልገባ ቻናል ዘጋሹ አልዘጋሹ፣ አንቺ የሰውን ሀቅ በልተሽ ተዘግተሽ የለም። ሰው እንኳን አድርጎ እንኳን እስኪ ይቅርታ ይቅርታ አድርጉልኝ ይላል። ባልት አድርገሽ ዋሽተሽ እኔ አሁን ወላሂ ያን መቼም እኔ ያኔ በውስጥ ላይ ሁሌ እየረገምኩሽ ነው። ሁሌ ሁሌ ካረግሽው ነገር እኔ ማድሪ ብቻ የስራሽን አላህ ይስጥሽ። ሌላ ነገር ምንም አልልሽም። ገና ምን ታያለሽ? ወላሂ ገና ታያለሽ። ያለበለዚያ የበደልሻቸውን ሰዎች በአጠቃላይ ነግሬሻለሁ። ወጥተሽ ይቅርታ በይ። ይቅርታ ትልቅነት እንጂ ትንሽነት አይደለም። ምንም አንቺን ምንም እንትን አይለሽም። ስለዚህ በተረፈ አውፉ በሉኝ ማለሽ አንዳንዴ የሆነ እንትን ስላት ያደረገችው ድርጊት ሳስበው እኔ ብሩ አይደለም ያደረገችው ድራማ ሳስበው እኔ እንትን ይለኛል፣ ያመኛል። ህመሙ መቼም አይለቀኝም። እሺ ፒዛችን አሁን እያለቀ ነው። አጅናችንም ታጅነዋል። ፒዛችን ይሄ ነው። በዚህ መልኩ ሰርተነዋል። በዚህ መልኩ ሰርተነዋል። ይኸው አያምርም? በደንብ ነው የሚያምረው። በዚህ ልኩ ሰርተነዋል። ሲያልቅ ደግሞ አጂና ታጅኖ ይኸው በዚህ ልኩ ተሰርቷል ማለት ነው። ሲቀጥል ደግሞ እነዚህ በፎርን ይገባሉ። እነዚህ ይኸው ቤተሰቦች ፒዛችን አሁን አልቋል። ፒዛችን አልቋል። ፒዛችን ይሄን ይመስላል። ፒዛችን ይህን ይመስላል። እሜቴ እሜቴ ሀዳ አጭበርባሪዋ ገነት ይሄው እኔ እዚህ እችን 10 እንትን 1000 ያልሞላ ቻናል ያዘጋለሁ ከምትይ መጀመሪያ ጭንቅላትሽን አሚሮሽን አዘጊው። ይሄ ሰውን ያለ አግባብ የምትበድይበትን ጭንቅላት መጀመሪያ አዘጊውና ከዛም በኋላ ታዘጊያለሽ። ለአንቺ ነሽ እንጂ መስተዳደሪያ ለእኔ ቻናል አይደለም መስተዳደሪያ። መስተዳደሪያ ይሄ ጉልበቴ ይሄ ላቤ ነው። ይሄን ላብ አንጠባጥበን ነው በፍሩን በምን በተለያየ ነገር ተቃጥለን ያመጣነው ነገር ነው። አንቺ እዛ ጋ እየበላሽ እየጠጣሽ እየሰከርሽ እንደገና ለምን ተናገሩብኝ፣ ለምን ቪዲዮ ሰሩብኝ፣ እንዳስፈለገኝ እንትን በኢሞ block አረጋለሁ፣ በእንትን በዋትሳፕ block አረጋለሁ። ከዛ በኋላ ከጀርባ እንዳስፈለገኝ እናገራለሁ። ማን ይደፍረኛል አይደለም ያልሽው? እንደውም በዛ ላይ ደግሞ ምንድን ነው ያልሽው አሉ። ምን ታመጣለሽ? ምን አባታ ታመጣለሽ? አልከፍላትም። እሱን ስትገረፊ ታወሪዋለሽ። ስትገረፊ እስቲ የተኛው ህግ ነው ለአንቺ ዘርፈሽ ቢ ብሎ የፈቀደልሽ? እሱን ስትገረፊ ታወሪዋለሽ። እሱን ዝም ብዬ የሚፋታሽ እንዳይመስልሽ። ለምን የፈለገ ዋጋ አልከፍልም። ምንም እንትን አይደልሽም። ዛሬ እኔ አልናገርሽም ነበር፣ ግን ምን አባታ ታመጣለሽ ትያለሽ አሉ። እንደገና እንትኑን እንትን አድርጌ ደግማ ትስራ። እኔ ጾም ነው ከእንዳንቺ አይነት ርካሽ ጋር ደግሞ በጾም ምድር እንትን አልም ብዬ እንጂ አንቺ መቼም አልፈራሽም። መቼም እስከ ስትገረፊ ፖሊስ ቅጥቅጥሽን ሲልሽ የዛኔ አልከፍላትም። ምን አባታ ያብለኔን አባቴን ጦስ ጦምቦሳ ስጭ ሰውን ከሚትበይ እዛ ጋር ወተሽ 24 ሰዓት ነጠላ ለብሰሽ ከሚታላቃቅሽ ስሪ። ይኸው ወተሽ እኛ እንደዚህ ሆነን ነው የምናመጣው። ስለዚህ ቤተሰቦቻችን ማለሽ እኔ እንትን ሆኜ ስሜታዊ ሆኜ የምናወራም በሳ ካሁን በኋላ ምንም አይነት ቪዲዮ መስራት ምንም አልፈልግም። ግን ከጀርባ የምታወራው ነገር ታቁም። እኔ እዚህ ጋር አንድ ሰው ሀቄ ተነክቶ ነው፣ ነክታኝም ደግሞ ተሰድቤ ነው፣ ቤተሰቤ ሳይቀር እናቴ ሳይቀር ራሴ ሳልቀር ተሰድቤ ያለው። የኔ እናት በእንደዚህ አይነት ርካሽ የምትሰደብም ሰው አይደለችም። ምንም ማለት አይደለም። ያው የሰው ማንነት ያላወቀ ምንም ነው የማወራው፣ ምንም ነው የሚያደርገው፣ ምንም ነው የሚናገረው።
ያኔ ከራስ እሷ ብታቅ ኖሮ፣ comment ብታነብ ኖሮ ያ ለሳ እንደ ትምህርት ገብተሽ ትማሪበት ነበር። ትምህርት ምክርም ብጤ እየተሰጠሽ ወተሽም ስሪ እየተባልሽ ሰው ቆሞ እየሄደ፣ አዎ፣ በየሆስፒታሉ በየእንትኑ በየመንገዱ መነሳት ያቃታቸው፣ መሄድ ያቃታቸው፣ የአልጋ ቁራኛ የሆኑ ስንቶቻቸው አሉ። እነሱም እንኳን አልሐምዱሊላህ ይላሉ፣ አመስጋኝ ናቸው። አላህን ያመሰግናሉ፣ ፈጣሪያቸውን ያመሰግናሉ። ለምን ታመምኩኝ ብሎ በፈጣሪያቸው ላይ አያማርሩ። ተነስቶ ባለመሄዳቸው የአልጋ ቁራኛ ሆኖ በሰው እጅ ገብቶ ግን ፈጣሪያቸው ነው የሚያመሰግኑት። አንቺ እዚህ ጋር ፈጣሪሽንም አታመሰግኝም፣ የሰጠሽንም አታመሰግኝም። በሰጠሽ እጅ ትነክሻለሽ። ስለዚህ አሁንም እያንዳንዱን ሰው የበደልሽውን ሰው ሙምኪን አሚሮ ይስተካከላል ካልሽ አንቺ ያዘጋላ ምን ይላል? ለዘዛ ጥንቅላት አንቺ መጀመሪያ አሚሮሽን ዝጊው። መጀመሪያ ይሄንን የወረደ ጭንቅላትሽን፣ የወረደ አስተሳሰብሽን፣ የሚያጭበረብረው አፍሽን፣ መጥፎ የሚናገረው ምላስሽን መጀመሪያ ጽድት አድርጊው። አፍ ሊበላበት ነው እንጂ እንዲታራበት አይደለም ብለሻለሽ እኮ comment ላይ። ከገባሽ ይግባሽ፣ እሱን ገብተሽ እንትን በይ። ከጀርባ አትሳደቢ። የሰው ምንነት ማንነት አላወቅሽም። እኔ ማን እንደሆንኩ አላወቅሽም። ከጀርባ ምን አይነት ሰው እንደሆንኩ አላወቅሽም። በምን አይነት ቤተሰብ እንደተፈጠርኩኝ አላወቅሽም። ብታቂ ኖሮ የጥፍር እችን ያክል አትናገር ለመናገር መብቱም እንትን አይኖርሽም ነበር። ሽንታም ሽንታም ነሽ፣ አትናገሪም ነበር። እኔ ነኝ አንቺ በተናገርሽው ልክ አጠፋውን እዛው ያሰጥሽ ነበር። ግን እኔ እንደዚህ አይነት እኔ ቢያንስ ልጅሽ ያሳዝነኛል። አንቺ በተናገርሽ አንቺው በድለሽ አንቺው ታወሪያለሽ። በተረፈ ይቅርታ አድርጉልኝ። ያው ቢዛችን ይሄ ነበር። ያው በዚህ እንትን ባልኩበት ነው ስለ ሰው ከማውራት በፊት የበደለችውን ሰው ከማድረግ ወጥታ ይቅርታ ለማድረግ ለማለት ፋንታ ሌላ ሌላ ታሪክ፣ ሌላ ሌላ ወይ ምን አባታ ታመጣለች። የኔ አባት በአፍ የሚጠራም አይደለም። አንዴ እናቴን ትሰድባለች፣ አንዴ ምን አባታ ትላለች። ይሄ ሁሉ ያው ያ የዛን ቀን በሰጠኋት ብር በሰከረችበት ስካር ነው ይሄ ሁሉ እያናገራት ያለው ገና።